ትውልዱ ማን አስተዋለ? በተለይ ጥቅስ የኢትዮጵያውያን ጥቅስ ነው ማለት ይቻላል። በጣም የሚገርም ታሪክ ነው። መድኃኒታችን ኢየሱስ ክርስቶስ ጥምቀት ተጠምቆ ለኛ አብነት ሆኖ ስለ ጥምቀት ለደቀ መዛሙርቱ ስልጣን ሰጥቶ በዓለም ላይ ኢየሱስ ተጠምቆ ጥምቀትን ሰጥቶ በዓለም ላይ ለመጀመሪያ ጊዜ የተጠመቀው ኢትዮጵያዊ ነው። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ የስሜታዊነት ነገር አይደለም። የመጀመሪያ በዓለም ላይ የተጠመቀው ኢትዮጵያዊ ነው። ባኮስ ወይም በሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ የምታገኙት የኢትዮጵያው የገንዘብ ሚኒስትር፣ የህንደኬ ንግሥት አዛዥ፣ ያ የመጀመሪያው ተጠማቂ ነው። ሰማችሁ ኢትዮጵያውያን? ያ የመጀመሪያው ተጠማቂ ነው። በዛ ሰዓት ጳውሎስ እንኳን አልተመለሰም ገና። በዛ ሰዓት ሮማውያን አይታወቁም በእምነት። በዛ ሰዓት ግሪካውያን ገና ናቸው። በዛ ሰዓት የታናሿ ኤዥያ ሰዎች፣ የኤፌሶን፣ የሌሎችም ሰዎች ገና ናቸው። የመጀመሪያው እነሆ ተጠማቂ የእውነተኛይቱ እምነት ተረካቢ የኢየሱስ ክርስቶስ ደቀ መዝሙር እስከ ማዳጋስካር እስከ ኢንዲያ ድረስ ሄዶ የሰበከው የመጀመሪያው ተጠማቂ ኢትዮጵያዊ ጃንደረባ ነው። እግዚአብሔር ክብር ምስጋና ይግባው። እኛ የእሱ ልጆች ነን። ታዲያ ያ ኢትዮጵያዊ ኢየሩሳሌም ሊሰግድ ሄዶ ሰግዶ ሲመለስ በሰረገላው ሆኖ በጋዛ በረሃ ሰረገላውን እየነዳ መጽሐፍ ቅዱስ እያነበበ ወደዚች ወደ ኢትዮጵያ ይመለስ ነበረ ኢትዮጵያዊው ባኮስ። አይገርምም? የመጀመሪያው መጽሐፍ ቅዱስ ደግሞ አንባቢ ተብሎ በመጽሐፍ የተጠቀሰ አሁንም የኢትዮጵያዊ ሰው ነው። እግዚአብሔር የተመሰገነ ይሁን። ይህ ሰው አቤት ይህን አሜሪካውያን ቢያገኙት ዘላለም ጥቅስ ነበር የሚያደርገው። ኢትዮጵያ እጆቿን ትዘረጋለች ብሎ አሜሪካ የተባለ ቢሆን ኖሮ አለቀ። እኔ እናንተ ግን ሰነፎች ነን። ለማንኛውም የአባቶቻችንን ገድል እንስማ። እግዚአብሔርም አይተወንም ደግሞ ስንፍናችንን ይወስዳል፣ ኃይልን ይሰጠናል። ኃይል ይስጠን ለዘላለም። ታዲያ ኢትዮጵያዊ የሚያነበው ምን ነበረ ብትሉ አሁን ያነበብኩላችሁ ጥቅስ ነው። ኢሳይያስ 53 ነው። እሱን እያነበበ ደስ ብሎ ሲመጣ እግዚአብሔር መንፈስ ቅዱስ ፊልጶስን ሂድ አለው። ፊልጶስ ፊልጶስ ሂድ ወደ ጋዛ በረሃ፣ በጋዛ በረሃ አንድ ኢትዮጵያዊ ታገኛለህ። የሐዋርያት ሥራ 8:26 ያዘው በደንብ። እነሆ አንድ ኢትዮጵያዊ ታገኛለህ፣ ሄደህ አጥምቀው አስተምረዋል። በደመና ፊልጶስን ጫነው። ፊልጶስ በደመና ሆኖ ወደ ጋዛ በረሃ ሲሄድ በጋዛ በረሃ ላይ ሰረገላውን እየነዳ ያለው ኢትዮጵያዊ ነበረ። ምን ያነብ ነበረ? ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። በሸላቾቹ ፊት ዝም እንደሚል እነሆ በግ፣ እርሱ ግን እነሆ ስለ ሁላችን ደቀቀ፣ ስለኛ እነሆ እርሱ መከራን ተቀበለ፣ በእሱ ቁስል እኛ ተፈወስን እያለ ያነብ ነበረ። ወዲያው ፊልጶስ ሲመጣ ጃንደረባው እነሆ ፊልጶስን ተቀበለው። ፊልጶስ ምን አለው? የምታነበውን ታውቀዋለህ አለው። ታስተውለዋለህ የምታነበውን አለው። መምህር ሳይነግረኝ ተርጓሚ ሳይገልጥልኝ እንዴት አውቀዋለሁ አለው። እባክህ አለ ያ ኢትዮጵያዊ ቅዱስ፣ እባክህ ፊልጶስ ነቢዩ ኢሳይያስ ይህንን የተናገረው ስለማን ነው አለው። ያም ፊልጶስ ጌታችን የኢየሱስ ክርስቶስን የማዳኑን ነገር እነሆ ለጃንደረባው ገለጸለት። ያ እነሆ ተጨነቀ የተባለው፣ የእግዚአብሔር ክንድ የተባለው፣ ስለ ሁላችን የደቀቀው፣ ባየነው ጊዜ ደምግባት የለውም ብሎ ኢሳይያስ ስለ ራሱ ሳይሆን ስለ ዘመዶቹ የተናገረለት እነሆ እርሱ የሁላችን አምላክ ኢየሱስ ክርስቶስ ነው። ለጃንደረባው ይህንን ሲገልጽለት፣ ስላደረገው ነገር ሁሉ ሲያስረዳው፣ ያ ኢትዮጵያዊውም ጃንደረባ ወደ ውሃ በደረሱ ጊዜ ምን አለው? ይሄ ውሃ እንዳልጠመቅና የክርስቶስ ተከታይ እንዳልሆን የሚከለክለኝ ነገር አለ አለው። አምነሃል፣ ተፈቅዷል አለው። የዛን ጊዜ ፊልጶስ ኢትዮጵያዊውን አጠመቀው። ኢትዮጵያ ከዓለም የመጀመሪያዋ ተጠማቂ አገርና የኦርቶዶክስ እነሆ ተከታይ የኢየሱስ ክርስቶስ አማኝ ሆና እስከ ዛሬ ድረስ አለች፣ ለዘላለም ትኖራለች። እንዲህ ነው እምነታችን የጀመረው። እግዚአብሔር ለዘላለም የተመሰገነ ይሁን። ከትውልዱ ማን አስተዋለ? ስለ ኢየሱስ ነው። ኢየሱስ ክርስቶስ ስታዩት ገና አንድ ነገር ታያላችሁ። ቅዱስ ጳውሎስ ምን አለ? ሁለተኛ ቆሮንቶስ 8:9፣ ሁለተኛ ቆሮንቶስ 8:9፣ ባለጸጋው ስለኛ ድሃ ሆነ አለ። ባለጸጋው ኢየሱስ ክርስቶስ ስለኛ ድሃ ሆነ። ማን ነው ስለኛ ድሃ የሆነው? ባለጸጋው። ሁላችሁም እየተነጋገርን ነው የምንማማረው። ተናገሩ። ባለጸጋው ስለኛ ድሃ ሆነ። ማ ስለኛ ድሃ ሆነ? ባለጸጋው ኢየሱስ ክርስቶስ ስለኛ ድሃ ሆነ። አይገርምም? ሲወለድ በከብቶች በረት፣ በሰው በረት ኢየሱስ ክርስቶስ የሆሳዕና ዕለት ቢቀመጥ በሰው አህያ። ወገኖች፣ ቢቀበር በሰው መቃብር። ለካ ባለጸጋው ራሱን ባዶ አድርጎ ወደዚህ የመጣው እኛን ለማዳን ነው። እርሱ ግን ምንድን ነው? ባለጸጋ። እኛን ለማዳን ግን ምን ሆነ? ድሃ። ስለዚህ እኛን ለማዳን ድሃ የሆነው እርሱ በዛች በ33 ዓመታት ውስጥ የማዳኑን ነገር አድርጎ ፈጽሞ እርሱ ወደ ክብሩ ተመለሰ ነው የሚለው መጽሐፍ። ወደ ክብሩ ተመለሰ። እግዚአብሔር ለዘላለም ምስጉን ይሁን። ስለዚህ ከትውልዱ ማን አስተዋለ ስንል ስለ ኢየሱስ ክርስቶስ ነው የምንነጋገረው። ትውልድ የተባለው ደግሞ ሕዝብ ነው። ትውልድ የተባለው ሕዝብ ነው። ከትውልዱ ማን አስተዋለ? ኢየሱስን ማን አወቀው? ኢየሱስ ክርስቶስን ማን አስተዋለው? ትውልድ፣ የዓለም ሕዝብ ነው። አወቅነው ወይ? ኦርቶዶክሳውያን አወቅነው ወይ? ካቶሊካውያን ያውቁታል ወይ? ፕሮቴስታንቶች ያውቁታል ወይ? Jehovah Witness ያውቁታል ወይ? Mormonism ያውቁታል ወይ? Assembly of God ያውቁታል ወይ? Winners Chapel ያውቁታል ወይ? Only Jesus ያውቁታል ወይ? አርዮሳውያን ያውቁታል? ሰባልዮሳውያን ያውቁታል? የአቡሊናሪዎስ ተከታዮች ያውቁታል? እስላማውያን ያውቁታል? የባህይ እምነት ተከታዮች ያውቁታል? አውሮፓ ያውቀዋል? አፍሪካ ያውቀዋል? አውስትራሊያ ያውቀዋል? አሜሪካ ያውቀዋል? ኢየሱስን ያውቁታል ወይ? መጽሐፉ ምን ይላል? ኢየሱስ ክርስቶስን ለማወቅ ምንም ሌላ አማራጭ የለም። የእግዚአብሔርን መጽሐፍ ማወቅ ነው። ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 1 ቁጥር 20፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ ጳውሎስ እንዲህ ይላል፣ ጸሐፊ የታለ? የዚህች ዓለም መርማሪ የታለ? የዚህች ዓለም አዋቂ የታለ? የተማረው ክርስቶስን ያውቀዋል? ፊደል ቆጥረናል፣ እናውቀዋለን?